ማህሌት እንግዲህ በጣም የሚወዳት፣ በጣም የምትወደው፣ የምታፈቅረው፣ ከእናቷ እየተደበቀች የምታገኘው ፍቅረኛዋ ሂሩትን ልታሳክምበት የሄደችበት ቤት አግብቶ ታገኘዋለች። ነገር ግን እሷ ሁሉም ነገር እያስታወሰች ነው። እሱም የእሱ ሚስት ውሃ ላምጣልሽ ብላ በሄደች ሰዓት ኪሩቤል ደህና ነህ ምናምን ስትለው ደህና ነኝ የኔ እህት ምን ሆና ነው ግን እያለ ሂሩትን ይጠይቃታል። በፍጹም ያስታውሳት ይሁን ብቻ አላቅም ምን አስቦ እንደሆነ አላወቃትም። እንግዲህ እሷ ግን አውቀዋለች እያንዳንዱን ነገር ማለት ነው። በዛን ሰዓት በጣም ደንግጣለች። በቃ ራሷን መቆጣጠር አቅቷት ነበረ። ማሂ ተረጋጊ ተረጋጊ እያለች በውሃ እየታጠበች ራሷን ስታረጋጋ ነበረ። ምክንያቱም በጣም ነበር የምትወደው፣ በጣም ነበር የምታፈቅረው። አንለያይም እያሉ ብዙ ጊዜ ቃል ተገባብተው ነበር። ያንን ቃል እያስታወሰች ውስጧ በጣም ተረብሾ ነበረ። የፍቅረኛዋ ሚስትም ደግሞ የኔ እህት ምን ሆነሽ ነው የተረበሽ ትመስላለች? ኧረ ምንም አልሆንኩም ምን ሆና ነው ምናምን ስትላት ጠይቃታለች። አንቺ ምን ሆነሽ ስትላት እኔ የቤት ሰራተኛቸው ነኝ። ስለዚህ ያው ለህመምተኛ ለፔሸንቴ ቀረብ ያለ ሰው ያስፈልጋታል። አንድ ስለሷ አንዳንድ ነገር ማወቅ የምፈልገው ነገር አለ ስትላት ከቤት ሰራተኛ የበለጠ የሚቀርብ የምታገኝ አይመስለኝም ማለት ነው። እንዴ ማለት እንዴት ልጅ ምናምን ስትላት ሁሉን ነገር ትነግራታለች። ክፉንም ደጉንም መጥፎንም ሰራተኛ ያውቃል ትላታለች። አንድም ቀን እንደዚህ አስቤው አላውቅም ትላለች ነርሷ ማለት ነው። ማህሌትም እንግዲህ ያለውን ነገር ታስረዳታለች። ሂሩትም ሕክምናውን ተከታትላ ያው ወደ ቤት ይሄዳሉ ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ተከታታዮች በሀገርም በውጭም ያላችሁ በዓለም ጥግ የምትኖሩ ኢትዮጵያውያን፣ ኤርትራውያን ሁላችሁም ሰላም ብያለሁ። ሙስሊም እህት ወንድሞች ሰላም ሰላም ብያለሁ። ሰላማችሁ በዚህ ትረፍርፍ ይበልልኝ። ለዚህ ቻናል አዲስ የምትመጡ እንግዲህ እንደተለመደው subscribe እያደረጋችሁ አበረታቱኝ። በእውነት ሁላችሁም እያበረታታችሁ ያላችሁ ከልብ ነው የሚያመሰግነው። Subscribe፣ like እንዲሁም ሀሳብ አስተያየት እየሰጣችሁ ያላችሁ በቅድሚያ ከልብ ነው የማመሰግነው። አሁንም ሀሳብ አስተያየታችሁ አይለይኝ፣ ድጋፋችሁ አይለይኝ እላለሁ ማለት ነው። ሁላችሁንም አከብራችኋለሁ። ዛሬ እንግዲህ የዋዳን ድራማ ተለቋል ማለት ነው። የዋዳን ተከታታይ ድራማ ተለቆልናል። እንግዲህ መግቢያ ላይ ተናግሬያለሁኝ ማለት ነው። ማህሌት ያው ፍቅረኛ እንዳላት ለሳሚም እንዲሁም ደግሞ የዋዳንም ነግራቸው ነበረ እና በአጋጣሚ እንግዲህ አንዳንዴ ህይወት በአጋጣሚ ይጀመራል፣ በአጋጣሚ ይቋጫል። እንግዲህ ፍቅረኛዋ እሱ ሀብታም ነበረ፣ እሷ ደግሞ ድሃ ነበረች። እንግዲህ ያ ነገር ሁሉ ስትነግረው በፍጹም የሚለያቸው እንደሌለ ይነግራት ነበረ። በዛም በፍቅራቸው ሰዓት ግን በምን እንደተለያዩ እንኳን በማናውቀው ነገር መሀሌት እንግዲህ ሂሩትን ያው ሳሚ ባዘጋጀላት የሕክምና ተደብቃ የምትታከምበት ቤት ሂሩትን እዛ ትሄዳለች። መጀመሪያውንም ብቻዋን መሄድ ፈርታ ነበረ። ሳሚ ግን ያው ልዲያን ብቻዋን ማናገር ስለምፈልግ አንቺ ለዛሬ ሂጂ ብሏት ነበረ። ስትሄድ እንግዲህ ያየችውን ማመን አልቻለችም። በቃ በጣም ነበር የደነገጠችው። እንግዲህ ሽንት ቤት ሄዳ ከቆየች ከታጠበች በኋላ ራሷን ካረጋገች በኋላ ትመጣለች ማለት ነው። እንግዲህ ሂሩትም ያንን የማህሌትን ድንጋጤ ያው እያየች ነው። ሴትየዋም ነርሷም ግራ ተጋብታለች እንግዲህ በሚሆነው ነገር ማለት ነው። ምክንያቱም የማህሌት ፍቅረኛ ኪሩቤል አግብቶ ሚስት ይዞ ስታዩ እንግዲህ ባላችሁ እናንተ የምታፈቅሩት ሰው ከሌላ ሴት ጋር ስታዩት የሚሰማውን ስሜት መገመት አያቅትም። እንግዲህ ማህሌትም በቃ ራሷን ለመቆጣጠር እየሞከረች ራሷን ለማረጋጋት እየሞከረች ግን እሱን እሱን ታይ ነበረ። በዚህ ምክንያት የኪሩቤል ሚስት ግራ ትጋባለች። ምን ሆነሻል ምናምን ቆይ ኋላ አምጣልሽ ስትላት ውሃ ልታመጣ ስትሄድላት እሱን ትጠይቀዋለች። ኪሩቤል እጁ ላይ ያደረገውን የሰጠችው ስጦታ እሱም ደግሞ እስከ ዘላለም አይወጣም ለልደቱ ጊዜ ነበር የሰጠችው እርካሽ ነው ምናምን ብላ እንዲሁም በጣም ተጨንቃ ነበረ። እሱ ግን ከምንምና ከማንም ማንም ውድ ከሚሰጠኝ ሰዎች የሚገርምሽ ለልደቴ ብዙ ሰው ከ50 ምናምን በላይ ሰዎች አሉ፣ ግን አንቺ መልካም ልደት እንድትይ እንኳን ተወለድክ እንድትይኝ ነው የመጣው ስላት በጣም ተደስታ ነበረ። አልረሳሁትም ልደት ግን እንደውም የረሳችው መስሏት አኩርፋን ነበር። ያን እያስታወሰች ማለት የበለጠ ውስጧ ተረብሾ ነበረ። እንግዲህ ኪሩቤልም ፍቅረኛዋን በቃ የኔ ፍቅር ደህና ዋይ ልሄድ በቃ እኔ ረፈደብኝ ብሏት ይሄዳል። ማህሌትም እንግዲህ የሄዱትን ሕክምና ከጨረሰች በኋላ ነርሷ ጨርሻለሁ ሕክምናችሁን መሄድ ትችላላችሁ ብላ አሰናብታችኋለች ማለት ነው። እነሱም ይሄዳሉ። እንግዲህ ሀያትና ሊዲያ ደግሞ ይገናኛሉ ማለት ነው። ሀያት እንግዲህ እያንዳንዱን ነገር ለሊዲያ ትነግራታለች። እናትሽን ችላ እያልሻት ነው፣ ለእናትሽ ከምንምና ከመቼውም ጊዜ በላይ ታስፈልጊያታለሽ ትላታለች። ሊዲያም እናቴ አሁን የሕክምና እያገኘች ነው፣ እየታከመች ነው ትላታለች። እንዴት? በምን? ለምን? መድኃኒቱ እኮ እኔ እጄ ላይ ነው ያለው። ስለዚህ እዛ አመቻችተሽልኝ መድኃኒቱን እንድሰጣት አድርጊ ትላታለች። ምንድነው የምትፈልጊው ከእኔ ትላለች። ከዛ ሞት በላያችን እያንጃበበ ነው። ስለዚህ እናትሽ በስሙ በጣም ከሚገባው በላይ ብዙ ብር ተበድራለች። ስለዚህ ይሄንን ብር ካልገደልን ካልከፈልን በሁላችንም ችግር ውስጥ ነው ያለነው፣ እናትሽም አንቺም እኔም ትላታለች። ስለዚህ ታዲያ እኔ ምን እንዳደርግ ነው የምትፈልጊው? እያንዳንዱ ሁሉ ነገር አሁን ያለው እያንዳንዱ ቤቱም ድርጅቱ ሁሉም ነገር በይዋዳን ስም ነው ያለው ትላታለች። በይዋዳን ስም ስትል ትደነግጣለች። አዎ ግን አይዞሽ አትደንግጪ፣ እናትሽ ይሄን የምታደርግ ይመስልሻል? ይሄን ለምን እንዳደረገች ታውቂያለሽ? ትላታለች። ለምንድን ነው ስትላት እናትሽ በጣም ብዙ ወንጀሎችን ሰርታለች። በዚህ ቤትም በሁሉም ነገር ብር ትወስዳበታለች። የዋዳን ከዛና ከዚህ ተሯሩጣ ይሄንን ቤት ከፍላ ካላዳነችው በስተቀር ሁሉም ቤት ብዙ ብር ተበድራበታለች። ግን በኋላ ወንጀሉ ሲጣራ ሁሉንም ወንጀል የዋዳን እንደፈጸመችው እንዲታወቅ ነው ያንን ያደረገችው። ሳምቦስ ከሚባል ሰውዬ ላይ በጣም ብዙ ብር እንደወሰደች እና ሳምቦስ የሚባል ሰውዬ ደግሞ አደገኛ እንደሆነ በቃ በብዙ ቦታ በአካል የምናውቀው 10 እንኳን አንሞላም ትላታለች። ከዛ ታዲያ እኔ ምን እንዳደርግሽ ነው የምትፈልጊው ስትላት እናትሽ በጣም ብዙ ብር እንዳላት እና ብር እንዳስቀመጠች ታውቃለች። ከዛ ያንን ብር አምጥታ ለሳምቡስ እንዲመልሱ ወይም እንዲህ እናቴ እኮ አሁን ሲርባት እንኳን ራበኝ ራበኝ ብላ መጠየቅ የማትችል መንቀሳቀስ የማትችል ናት። ታዲያ እንዴት አድርጌ ነው ብሩን ማግኘት የምችለው ትላታለች። ከዛ ሀያትም እንዴትም አድርገሽ በምንም ምክንያት ብቻ ፈልገሽ ይሄንን ብር ካልከፈልን በጣም ችግር ውስጥና አደጋ ውስጥ ነው ያለነው ትላታለች። ሊዲያም እንግዲህ እሺ የምችለውን አደርጋለሁ ብላ ጥላት ትሄዳለች። ከዛ እንግዲህ አበጀሽ ቁጭ ብላ አክስቷ ጋር እያወራች ስለ የዋዳን እንግዲህ የዋዳን በክፋት ወይ ደግሞ የዋዳን ክፉ መስላት ለአክስቷ ትነግራታለች። ምክንያቱም የዋዳን ያንን የሄዱትን የገፋችው ምክንያት ለማመን እውነት ታማለች አልታመመችም ወይስ እያስመሰለች ነው የሚለውን ለማረጋገጥ ነው። አበጀሽ ስላልተረዳች ወይም ስላላስረዷት እነሱም ሳሚም እሷም ስላላስረዷ ያንን እያወራች እንግዲህ ሊዲያ ትሰማለች። ከዛ አበጀሽ ስትመጣባት ደንገጥ ትላለች። ከዛ በቃ እደውልልሻለሁ ብላ ከአክስቷ ጋር ትሰናበታለች። ማሽ እንዲህ ታደርጋለች ብዬ ዋዳን እንጠብቃለን ብላ ስልኩን ትዘጋለች። ምንድን ነው የምታወሪው ምናምን ትላታለች። አይ ብቻ በዛም በዚህም ብላ ሊዲያ ልታሳምን ብትሞክርም ነገር ግን ሊዲያ ልታምናት አልቻለችም። ከዛ ካጠገቧ ቁጭ ብላ አበጀሽ እኔ ማንም የለኝም በአሁኑ ሰዓት ብቸኛ ነኝ። ስለዚህ ምንድነው የደበቅሽኝ ነገር ንገሪኝ። የዋዳን ምን አድርጋ ነው? አይ እኔማ ይቺ ህመምተኛ ነትሽን ሳያት እንደው አንጀቴ ስፍስፍ ይላል፣ አንጀቴን ትበላዋለች፣ በጣም ታሳዝነኛለች። የዋዳንና ሳሚ ንገሪኝ፣ አትደብቂ፣ ብቻ ይሄንን ነገር ለማንም እንዳትናገሪ ትላታለች አበጀሽ። አይዞሽ አታስቢ ለማንም አልናገርም ትላለች። በቃ ብላ አበጀሽም ለሊዲያ ሁሉን ነገር ትነግራታለች። ትናንትና ማታ ሽንቴን ልሸና ሲሄድ ሳሚና የዋዳን ሂሩትን ሐኪም ቤት ልንወስድ ነው ብሎ እዛው ሲወጣ እኔም ብቻ ደስ ስላለኝ ተከትዬ ሳያቸው ብቻ የዋዳን ያደረገችው ሁሉን ነገር ትነግራታለች። ሊዲያ ምንም አላለችም፣ ተነስታ ትወጣለች ማለት ነው። ከዛ እንግዲህ ማህሌት ሂሩትን ይዛ ወደ ቤት ትመጣለች። ሳሚ ሊዲያን እንግዲህ በእኔና በየዋዳን መግባት ውስጥ ምን ያክል ዋጋ እንደሚያስከፍል ብሎ እየቀጣት ነበረ። ምክንያቱም እናትሽ እንድትታከም ያደረግኩት ያመቻቸሁት እኔ ነኝ። ይሄ ሁሉ ይሄ ለእናንተ ቤተሰብ የማደርገው ይሄንን አይታይሽም ወይ ብቻ እንደ ውለታ አድርገህ ልትቆጥረው እንዳይሆን ወይም ደግሞ ከእኔ ምስጋና ፈልገህ እንዳይሆን ትለዋለች ሊዲያ ማለት ነው። እኔ አንቺን ምስጋና ፈልጌ አይደለም፣ ነገር ግን እያንዳንዱ የምታደርጊውን ነገር አስቢበት ብሏት እሷም ምንም እንዳልተፈጠረ አድርጋ እንደ በፊቱ ሳሚ እንደ በፊት ያዝንልኛል ብላ ትንሽ ላፊ በቃ የሆነ የሚያስጠላ act ስታሳየው እንግዲህ ሳሚ ወዴት እርምጃ ነው የወሰደው? እንግዲህ ሽንት ቤት ይዞ ሄዶ ባሊ ውስጥ ውሃ ዘፈቃት ደፈቃት ደፈቃት ነው ዘፈቃት። ከዛ እንትን ታርገኝ ነው ምናምን እያለች ትጮህም ከዛ ቤት ክላሷ ይዘጋባታል። ክላሷ በሚዘጋባት ጊዜ አበጀሽ አምጣ ቁልፉን እያለች ትከተለው ማህሌት ትመጣለች። ማህሌትም ያው በጣም ተደናግጣ ምንም በቃ ራሷን አታውቅም። በጣም ታማለች ማለት ይቻላል። ሂሩትን እናንተ አስገብታችሁ አስተኛት፣ እኔ ደክሞኛል እንተኛለን፣ እንዲሁም ማህሌት መጣች እያለች እንዲሁም አበጀሽ ስትደሰት ነበረ። ከዛ ማህሌት ማንንም ማውራት ስላልፈለገች መተኛት ወደ ክላሷ መግባት ነው የፈለገችው። ሊዲያም ተዘግቶባታል በር፣ አበጀሽም።